ስሜ ቸሩ በየነ እባላለሁ። የአጥንት ቀዶ ሕክምና ስፔሻሊስት ነኝ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ እሰራለሁ። አሶሳ ሆስፒታል የመጣነው አንድ campaign በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አስተባባሪነት አንድ campaign አዘጋጅተን ነበር። ይህ campaign ምንድን ነው? እዚህ ያሉ በዋነኝነት የአጥንት ስብራት ያለባቸው ታካሚዎች እነሱን ለማገዝ service ለመስጠት ነው የመጣነው። In general በሕክምና ታሪክ ውስጥ የአጥንት ቀዶ ሕክምና more recent የሚባል ነው። አሁን በየጊዜው develop የሚያደርግ ነው። እኛ ሀገር ላይም ብዙ progress አለ፣ ለውጥ አለ። በተለይ በዚህ ባለፉት 5 ዓመታት ውስጥ ብዙ ለውጥ አለ እንደ ሀገር in general ስናየው እና field ኡ አዲስ ነው ማለት ትችላለህ ለሀገራችንም። So እንዴት መሰለህ፣ ለምሳሌ አሁን ድሮ ሰው እግሩ ከተሰበረ ወይም ስብራት ካጋጠመው በተለያየ ምክንያት ሊሆን ይችላል። የመጀመሪያው ሊሆን የሚችለው በእንጨት ማሰር፣ በተለያየ ነገር መጠቅለል፣ በብረት በሽቦ እንደዚህ አጥንቱ እስኪድን ድረስ ሰውየው ይታሸግለታል። እንዳይንቀሳቀስ አልጋ ላይ እንዲተኛ ይሆናል ለረዥም ጊዜ። ይህ ደግሞ ኢንፌክሽን ይፈጥራል። እንትን የደም መርጋት፣ የረጋው ደም ወደ ሳምባ መሄድ እንደዚህ እንደዚህና እስከ ሞት ድረስ ያደርሳል። Simple የሆነ የአጥንት ስብራት እስከ ሞት ድረስ የሚያደርስ፣ አንዳንዴም ጠበቅ ብሎ ከታሰረ gangrene ይሆንና እግሩ የሚቆረጥበት ሁኔታ አለ። ከዚህ ተነስቶ በሁለተኛው የዓለም ጦርነት አካባቢ በአንድ ጀርመናዊ ሐኪም የተፈለሰፈ ብረት አለ። Mainly ለታፋችን የአጥንት ስብራት የምንጠቀመው። ከዛ በኋላ ነው በደንብ በተለይ ስብራትን ሕክምና በደንብ modified የሆነ ከዛ ጊዜ ጀምሮ በየጊዜው updated እየሆኑ እየመጣ ነው። አሁንም ልክ እንደዛው ማለት ነው። So ያው እንደምታውቀው ሀገራችን ላይ ብዙ ጊዜ የምታየው ስታድግ እያየህ የምታልፈው አለ ማህበረሰብ ውስጥና እኔም ከገጠር ከሚባል ማህበረሰብ እንደ መውጣቴ ያው ታያለህ፣ በተለምዶ ወጌሻ የሚባሉ ሐኪሞች አሉና የባህላዊ ሐኪሞች ሰው ሲሰበር ልክ እንደ እንትን ታስሮ በጣም ለረዥም ጊዜ እንዳልኩና የቅርብ family member ውስጥም እንደዚህ በስብራት ምክንያት ህይወታቸው እስኪያልፍ ድረስ የደረሱ አቅ ስለነበረ እናም service ኡ በጣም ያላደገ፣ relatively speaking ያላደገ መሆኑን ስላወኩኝ ያ ነው የአጥንት ስፔሻሊስት እንድሆን ያደረገኝ፣ እንድመርጥ ያደረገኝ። ያው ሕክምና በእኛ ሀገር ላይ ከትምህርት ቤቱ ጥሩ ውጤት ያመጡ ተማሪዎች ምናምን የሚማሩት field ነው። ያው እና ዩኒቨርሲቲ መቀሌ ዩኒቨርሲቲ ነው የተማርኩት። 2002 ነበር join ያደረኩት ዩኒቨርሲቲ። 6 ዓመት ተኩል አካባቢ ነው undergraduate study የፈጀብኝ። አሪፍ ነበር፣ ጥሩ ነበረ፣ ጥሩ ቆይታ ነበረ። ያው ሕክምና በባህሪው bulky ነው በጣም፣ ትምህርቱ በጣም ሰፊ ነው። ትልልቅ መጽሐፎች ነው የምታነበው። ምናልባት አንዱ የ academic year 15 ወር 16 ወር ይፈጃል እና ከቤተሰብ ራቅ ብለህ ይሄን 16 ወር 15 ወር ዓመት ከምናምን መቆየት ይጠበቅብሃል። አንዳንዴ ረዣዥም ሰዓት ያለ እረፍት ታነባለህ። ብዙ ሰዓትህን ታካሚዎች ጋር ነው የምታሳልፈው እንደዚህና በጣም ደስ የሚል ነገር አለው።
Specialist ከመሆኑ በፊት አገልግለሃል?
አገልግያለሁ። አንድ አመት ከ4 ወር ከ5 ወር እንደዚህ አገልግያለሁ። ደብረ ማርቆስ ዩኒቨርሲቲ በ lecturer ነት ተቀጥሬ ደብረ ማርቆስ ሪፈራል ሆስፒታል ላይ ሳገለግል ነበር። ተወልጄ ያደግኩት መተከል ድባጤ የሚባል ከተማ ነው። እዚህ ወንድሞቼ ይኖሩ ስለነበረ 10ኛ ክፍል ጨርሼ high school ን prep ን 11ኛ ክፍል actually እዚህ ተምሬ ወደ 12ኛ ወደ ሀገሬ ተመልሼ የጨረስኩት። አሶሳን ማቀው 2001 ማለት ነው። ያው high school 10ኛ ክፍል ስጨርስ አሪፍ ውጤት ነበረኝ።
12ም ስንጨርስ ከትምህርት ቤቱ ሁለተኛ ነበር። አንድ ጓደኛዬ ነበር አብሮ እንደዚህ ሕክምና አብሮኝ የተማረ፣ ከእሱ ጋር ተቀራራቢ ውጤት አምጥተን በአንድ ማርክ ልዩነት እና ቆንጆ ውጤት ነበረኝ። እንደ ገጠር ልጅነቴ እኔም ቤተሰቤን እያገዝኩ ነው ያደግኩት ከልጅነቴ ጀምሮ። ግን እንደ ጥሩነቱ ነው ቤተሰቤ ያልተማሩ ቢሆንም ትምህርትን በጣም የሚወዱ ወላጆች ስለነበሩኝ አባቴም እናቴም፣ ከኔ ታላላቆቼ፣ ብዙ ታላላቆች አሉኝ፣ በሙሉ ዩኒቨርሲቲ ድረስ የተማሩ ስለነበሩ እነሱን እያየው ስለነበር ያደግኩት ትምህርት early ነው የጀመርኩት። ድጋፉ ከምን ይጀምራል መሰለክ? አንተ ትምህርት ቤት መሄድ አለብህ። በዛ እድሜ፣ በለጋነት እድሜ ራሱ አንተ ሌላ ሌላ ነገር በሚያምርህ ሰዓት ላይ ግዴታ ትምህርት ቤት መማር አለብህ ተብለህ ሌላው resource ተሟልቶልህ ትምህርት ቤት ሂድ መባል ራሱ ትልቅ እገዛ ነውና ከዛ ይጀምራል። ከዛ ቀጥሎ ያው እንደምታውቀው ገጠር አካባቢ ትንሽ አስቸጋሪ ነው ሁሉ ነገር። ያንን ተሸክመውልህ ቤተሰብ እንትን ይልሃል። እንዳልኩ ደግሞ እኔ ታላላቆቼ የተማሩ ስለነበሩ ለእኔ ብዙ ከባድ አልነበረ። እንዴት መሰለ፣ ድባጢ እንዳልከው ህብረ ብሔራዊ የሆነች የወረዳ ከተማ ነች። ብዙ ሰዎች ተስማምተው የሚኖሩበት ከተማ ነው እና እንዳልከው ለምሳሌ እኔ እንኳን ብዙ ቋንቋ ላይ ጥሩ አይደለሁም፣ ግን አማርኛ፣ ሽናሽኛ፣ ኦሮምኛ እናገራለሁ። እናቴ ለምሳሌ ከአምስት በላይ ቋንቋ ትችላለች። አባቴም እንደዛ ሁለት ሶስት ይችላል እና በጣም ደስ የምትል ከተማ ነች። እንዳልኩ ብዙ ነገሯ ደስ ይላል። በእኔ በጣም የማረሳው ትዝታዬ ትምህርት ቤት ያሳለፍኩት ነው እና ከጓደኞች ጋር ፍራፍሬ ትለቅማለህ። እንደዚህ የዱር ፍራፍሬ የምታውቅ ከሆነ ዶቅማ፣ በየወቅቱ የሚመጡ የዱር ፍራፍሬዎች አሉ። ለምሳሌ በዚህ አሁን ጥር ነው፣ ታህሳስ ጥር፣ ቆቀራ የሚባል ፍራፍሬ አለ። ያን ወደ ወንዝ ሂደን እንለቅማለን። ጥጃዎች ምናምን ካሉ አብረህ ታግዳለህ፣ ፍየል በግ ካለ ታግዳለህ። ከትምህርት ቤት መልስ ማለት ነው። ቤተሰብን ታግዛለህ እና ጓደኞቼ ጋር እንጫወታለን። ኳስ በጣም እወዳለሁ፣ ኳስ መጫወት ከጓደኞቼ ጋር። ፕሮጀክትም ነበረን ያኔ የሚንቀሳቀስ ፕሮጀክት፣ በዛ ውስጥም ታቅፌ ኳስ እጫወት ነበር። ኳስ ደስ ይለኛል። እንዲህ ነበር፣ በጣም ደስ ይል ነበር። ከጊዜ ጊዜ ከአመት አመት እንዳልከው ጥሩ ጥሩ ተማሪዎች የተማሩበት ቦታ ነው። ትልልቅ ደረጃ የደረሱ በሀገር ውስጥም ከውጭም ያሉ ፓይለቶች፣ ሐኪሞች፣ የተለያየ ዘርፍ ላይ ብዙ ሐኪሞችም ያፈራች ከተማ ነች። እድሜ ጠገብም ነች። High school ለምሳሌ አንድ ደረጃውን ብታይ በ1950ዎቹ የተሰራ ነው። እድሜ ጠገብ ከተማ ነች። ሰው እንደ እድሜ ጠገብነቷና የተማረ ሰው እንደ ማፍራቷ ብዙ ተለውጣለች ማለት ይከብዳል። ለዚህ ምክንያቱ ምንድነው ብትለኝ ላውቅ አልችልም። ወይም የራስን speculation ታስቀምጣለህ ወይም የተማረው ኃይል ልክ ነህ፣ ተመልሶ ምን ሰራ የሚለው ጥያቄ ምልክት ውስጥ ነው። ሁሉም ተምሮ ይወጣል። ተመልሶ ከተማው ላይ invest ላርግ ወይም ለማህበረሰቡ የተወሰነ ላርግ የሚል ሰው ብዙም አታይም። በእርግጥ በተናጠል እንዲህ እንትን የሚሉ ሰዎችን አያለሁ። በጣም ጎበዝ ጎበዝ ልጆች አሉ፣ ከተማዋን የሚያግዙ፣ የከተማውን ማህበረሰብ የሚያግዙ በጣም ጎበዝ ጎበዝ ልጆች አሉ። እነዛን discredit ማድረግ አልፈልግም፣ ግን ብዙዎቻችን ወጥተን እንሄዳለን፣ ከዛ እንረሳለን። ወደዛ ማህበረሰብ ተመልሰን ቢያንስ አንዳንድ ነገር ብዙ ላይሆን ይችላል contribute ማድረግ፣ ሰው እንዲሁ ቢያይህም ራሱ motivated ይሆናልና ያን ያን ማድረግ ይጠበቅብን ነበረ። ብዙም ያን ነገር አላይም ከኔ ጀምሮ ማለት ነው። በእርግጥ እንቅስቃሴዎችን አያለሁ በአንዳንድ በታላላቆቼ ተጀምረው የሚሰሩ፣ ግን እኔ እንዳልኩ specialize አድርጌ የወጣሁት አሁን በቅርቡ ነው።
ብዙ ትምህርቱ ላይ ስለነበርኩኝ እንደዚህ አይነት activity ላይ አልተሳተፍኩም፣ ግን የማያቸው ነገሮች አሉ። ከዚህ በኋላ አጠናክሬ የምሰራ ይሆናል። ይሄኛውም campaign እዛ ውስጥ ይካተታል። አግብቻለሁ። አንድ ልጅ አለችኝ።
መቼ ነው ያገባኸው?
2010 ጥቅምት ላይ ነው ያገባሁት። ባለቤቴም ሐኪም ነች። እኛ ሀገር ላይ ያውም ያው አካባቢውን አውቀዋለሁ ስላልክ ያ ይቀለኛል። ብዙ ፈተናዎች አሉ። የምታውቀው ከድሮ ከቤተሰብ የኑሮ ደረጃ ይጀምራል። ሰፊ ቤተሰብ ሲኖርህ እንደዛ እንደዛ አይነት challenge ኦች አሉ። በህይወቴ በጣም ፈትኖኛል ወይም አስቸግረውኛል የምለው ነገር የለም። በእርግጥ እንዳልኩ ታላላቆቼ የተማሩ ስለነበሩ ብዙም እንትን አይደለም። ግን በምን አምናለሁ መሰለህ፣ ሁሌ ህይወትህ ላይ አንድ step ለመለወጥ እስከተንቀሳቀስክ ድረስ ትለወጣለህ፣ አላማ ካለ እንጂ። አሁን እንደምታየው ወረዳችን ከ civilization በጣም የራቀ ነው። ከመሀል ከተማ ብዙም የምታየው visionary ነገር የለም። ጥርስህን ነክሰህ ነገ እዛ ቦታ መሄድ ፈልጋለሁ፣ ዩኒቨርሲቲ መግባት ፈልጋለሁ፣ እንደዚህ መማር ፈልጋለሁ ብለህ በራስህ በደንብ ካልሰራህ ብዙም የምታየው ነገር የለም። ጨለማ ነው። ብዙ የምታየው ነገር የለም። ከዛ ውጭ ግን ብዙም የማማረረው እንትን የለኝም። So multifactorial ነው። እንዴት መሰለ፣ በውስጥህ ይዘህ የምትወለደው አለ፣ plus that ደግሞ ማህበረሰብ ከማህበረሰብ የምታገኘው አለ። እነዚህን አገናኝተህ ነው የውስጥ ጥንካሬና ከአካባቢ ያለን ሰው እያየህ ነው እንትን የምትለው። አንዳንድ ሰው ለምሳሌ ቤተሰቡ የተደላደለ ነገር ካለው ምንም ካለ ዝም ብሎ ሰንፎ የሚተኛ አለ። አንዳንዱ ሰው ደግሞ ቤተሰቡ ደካማ ሆኖ እሱ በውስጥ ጥንካሬው ነጥሮ የሚወጣ ሰው አለ እና ሁለቱም መኖር አለበት ብዬ አስባለሁ። እኔ ምንድነው የማስበው መሰለ፣ ለረዥም ጊዜ ሕክምናም ስመርጥ ብዙም የተጋነነ life መኖር ፈልገህ ምናምን አይደለም፣ ሰውን ማገዝ ነው። አይተህ ሊሆን ይችላል ሆስፒታል ውስጥ ስትገባ ሌላ የሙያ ሙያዎችን ስታይ ለምሳሌ ሁሌ የምታየው ሰው ደስተኛ የሆነ ሰው፣ የተከፋም ሰው ልታይ ትችላለህ። በእርግጥ ደስተኛ የሆነ ሰው፣ ብዙም ያልቸገረው ሰው፣ ያልተጎዳ ሰው ምናምን ነው። ሆስፒታል ውስጥ ወደ ሕክምና ሙያ ስትመጣ ሁሌ እርዳታ የሚፈልግ ሰው፣ ካንተ የሆነ ነገር የሚፈልግ ሰው ሁሌ የምታየው እና የተቸገረ ሰውን ከመርዳት የመነጨ ነው። እኔ ፍላጎቴ፣ real ፍላጎቴ እንደዛ ነው። እና so እንዳልኩ በቅርቡ ነው የጨረስኩት specialization ትምህርቴን። ከዚህ በኋላ የሚሆነው በሙያዬ ገፍቼ ሰርቼ የማስባቸው ትምህርቶች አሉ። እንደገና advanced የሆኑ ኮርሶች እነዛን ወስጄ እነዚህ ይሄ ቅድም አልተስፋፋም ያልነውን የኔ አጥንት ሕክምና service በየአካባቢው እንዲዳረስ ለማድረግ የራሴን ጥረት አደርጋለሁ። በሕክምናው ብቻ አይደለም፣ በሌላውም ሙያ young young የሆኑ ሰዎችን ነው የምታየው እና ትምህርቱ ይመስለኛል አሁን እንደ ድሮ፣ ለምሳሌ ድሮ ሕክምና፣ ድሮ ስልህ ምናልባት በ60ዎቹ 70ዎቹ ምናምን ሊሆን ይችላል ወይም 80ዎቹ ድረስ ለ specialization ትምህርት የምትላከው ውጭ ነው። ብዙ hassle አለው። ሕክምና እዚህ 7 ዓመት ተምረህ ከዛ ወደ ኩባ፣ ብዙ ጊዜ ኩባ ነው የሚላከው፣ ኩባ ወይም አሜሪካ ውስጥ ተምረህ ምናምን ነው የምትመጣው እና ይሄ hassle ኡ I think እድሜውን ሊገፋው ይችላል። አሁን ብዙዎቹ specialist ኦች የሚማሩት እዚሁ ሀገር ውስጥ ስለሆነ ቶሎ ቶሎ ወደ ትምህርት መሄድ አለ። ለምሳሌ general practitioner ሆነህ ምንም ሳትማር ወደ specialty ልትሄድ ትችላለህ። ያ ይመስለኛል።